ሰላም ውድ ቤተሰቦች፣ እንዴት ናችሁልኝ? እስኪ ይህን ቪዲዮ አይተን እንመለስ።
ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው?
እየፈሰሰ አይደል?
እንዴት ፈሰሰ?
ይኸው እየፈሰሰ አይደል?
ማን ፈቅዶልሽ ነው ከዚህ የምትቀጂው?
ለምን? ለምን?
ምን ማለት ለምን ማለት?
ማለት ውሃ እኮ ነው እየፈሰሰ አይደል? ሬሳ ማጠቢያ አይደል እንዴ? ምን ነው?
ሬሳ ማጠቢያ? ይሄ የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና?
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀደሽ የምትቀጂው?
እንዴት ህዝብ የምቀዳበት አይደል?
ይሄ የቀዳሽ አንቺ አይደል? አንቺ ነው ያየሁት ነው።
አዎ፣ አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 15
አመልክት። ማን ነው የማመልክተው? አመልክት እንዴ? ሀሳብ ታይ አንቺ ከዚህ።
እሺ፣ እኔ
ማለትና ታመልከች።
አትምታኝ፣ እኔ እሄዳለሁ።
ለማን ነው የማመልክተው ነው?
እኔ አይደለም እኮ፣ እኔ አመልክቼ አልመጣልኝም ነው። ለምን ትመጣኛለህ?
እንግዲህ እንዳያችሁት ነው ቪዲዮ። በምን አይነት የጭንቅላት አስተሳሰብ እንደዚህ እንደሚያደርግም በጣም ነው የሚገርመው። ይሄ ቪዲዮ purposely አንድን ብሔር ከአንድን ብሔር ለማጋጨት ተብሎ ነው የተሰራው። ራሱ ምን ያስፈልጋል አሁን መሬት ላይ መንገድ ላይ የሚፈስን ውሃ ለምን ትቀጃለሽ ብሎ አንድን ሴት እንደዚህ abuse ማድረግ ራሱ ትክክል ነው ወይ? ምን አይነት ደረጃ ላይ እንደደረስን ነው። በጣም የሚያሳዝን ነው። የእውነት በጣም በጣም ነው የሚያሳዝነው። እንደዚህ በጣም አጉል የምትጠግቡ፣ እንደዚህ አጓጉል ነገሮችን የምታደርጉ ሰዎች በጣም ጊዜ ያልፋል። እንደዚህ አይደረግም። አንደኛ ነገር እዛ የሰውየው ቤት ሄዳ አይደል ይሄንን ነገር ያደረገችው። የሚፈስ ውሃ ነው፣ የሚፈስ ውሃ ነው የቀዳችው። እየፈሰሰ ያለን ውሃ ለምን ቀዳሽ ተብሎ በዚህ ልክ በጣም ነው የሚያሳፍረው። እውነት አብሮ እንዳልተኖረ፣ አብሮ ብዙ ነገር እንዳላለፈ ዛሬ ላይ በቃ እነዚህ ማህበረሰቦች ያልኖሩበትን ማንነት ከየት እንደመጡ የማይታወቁ ሰዎች ናቸው እንደዚህ እያደረጉ አንድን ብሔር ከአንድ ብሔር ለማጋጨት ከፍተኛ ጥላቻ እንዲቀመጥ የማድረግ፣ ይሄ በጣም አደገኛ መንገድ ነው። በጣም አደገኛ መንገድ ነው። ከዚህ በፊትም ተናግሬያለሁ፣ አሁንም እደግመዋለሁ። አስተውሉ። ይሄ የድሮ ዘመን አይደለም። በትርክት በወሬ ዝም ብሎ ብቻ በአፈ ታሪክ የሚቀር ታሪክ አይደለም አሁን ያለው። አሁን በቪዲዮ ተቀርጾ ነገሮች የሚቀመጡበት ዘመን ላይ ነው የደረስነው። እጅግ በጣም አሳፋሪ ነው። እጅግ በጣም አሳፋሪ ነው። ይሄ purposely የሆነ ብሔርን ለማጥቃት ብላችሁ የምታደርጉት ቪዲዮ፣ አንዱ ብሔር አንዱን ብሔር ሲንቅ እያሳያችሁ የምትለቁት ቪዲዮ የሚቀመጥ ነው። ነገ ለትውልድ በጣም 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 አደገኛ ነገር ነው እያደረጋችሁ ያላችሁት። ይሄ ጊዜ ያልፋል። ይሄ ጊዜ ያልፋል። በፍጹም እንዲህ መደረግ የለበትም። ሁላችንም አንድ አይነት ሀገር ላይ እየኖርን፣ አንድ አይነት በድህነት በችግር እያሳለፍን ምንድን ነው አሁን እንዲህ መሆን ማለት ራሱ ልክ ነው ወይ? ብትቀዳስ ውሃ አይደል እንዴ? ምን ሆኖ ነው የእውነት እንደዚህ ይደረጋል? በዛ ላይ መማታትስ ምን አመጣው? እንዲህ አይነት አጸያፊ ቃል ከአንደበት አውጥቶ ልጅቷን መናገር። አሁን ይሄ ቪዲዮ ነው ተቀምጧል፣ እንዳያችሁት ነው እንግዲህ። ነገ ላይ ይሄ ዋጋ ያስከፍላል። ይሄ ቪዲዮ በጣም ጥንቃቄ አድርጉ። ቀን ወጣልን ብላችሁ የማይሆን ነገር የምታደርጉ ሰዎች፣ ግለሰቦች ለራሳችሁም ለቤተሰባችሁም የኔ ብሔር ጎሳ ለምትሉትም ጠላት እንጂ እያስቀመጣችሁለት የምትሄዱት እየጠቀማችሁት አይደለም። ሁሉም ያልፋል፣ የማያልፍ ነገር የለም። እጅግ በጣም አደገኛ አካሄድ ነው። Purposely ለማጋጨት እንደሆነ ቪዲዮ ሰው ቪዲዮ እየቀረጸ እንደዚህ መጥቶ እንዲህ ነገር የሚያደርገው ለማጋጨት ነው። ምንም ማህበረሰቡ ጋር እንደ ማህበረሰብ የሌለውን አመለካከት፣ ስንት ተዋልዶ ተጋብቶ የሚኖርን ማህበረሰብ እንዲህ አይነት ቪዲዮ እያደረገን እንደው ተረጋግቶ እንኳን ህይወታችን እንዳይኖር፣ ሰው በሰላም እንዳይገባ እንዳይወጣ ኑሮውን ያስብ ደግሞ ድጋሚ እንዲህ አይነት የቆሸሹ ቪዲዮዎችን እየሰራችሁ ለወጣቱ ለትውልዱ ቂምና በቀል እንዲያስብ ነው እንዲቀመጥ የምትፈልጉት። ምን የሚሉት ስልጣኔ ነው አሁን ይሄ? ምንድን ነው ደግሞ? ወጣት ነህ እንደዚህ አይነት ቪዲዮ እየቀረጽክ ምናምን፣ አሁን ይሄ ጤነኛ አስተሳሰብ ነው? እኔ አሁንም ደግሜ እናገራለሁ። ዛሬ ላይ የምታደርጉት እያንዳንዱ ነገር የሚቀመጥ ነው። ነገ ዋጋ ያስከፍለናል። ነገ ዋጋ ያስከፍለናል። ወሬ አይደለም ወይ ወረቀት ላይ የተጻፈ ነገር አለ። ቪዲዮ ነው፣ የሚታይ ቪዲዮ ነው። አይጠፋም። ቪዲዮ የያዘውን ነገር አያጠፋም። ይሄ ቪዲዮ በጣም ብዙ ሺህ ህዝብ ጋር ተሰራጭቷል። እባካችሁ ጥንቃቄ አድርጉ። በቃ የማያልፍ ነገር የለም። ስህተት እንኳን ቢሆን በእንዲህ አይነት መልኩ አይደለም። የሆነ side የሆነ side ተይዞ ሰው ጋር እንዲደርስ ተደርጎ አይደለም። ቪዲዮ መቅረጽም አያስፈልግም። በቃ ጥፋታም ከሆነ፣ ለምሳሌ ልጅቷ ውሃ ቀዳሽ ተብላ ጥፋትም ከሆነ በህግ አካል መጠየቅ ነው። ውሃውን ቀዳሽ ብሎ ለዛውም የሚፈስ ቦይ ላይ ቁጭ ብላ የምትቀዳን ሴት መጠየቅም ካለባት በዛ መንገድ ነው እንጂ እንደዚህ አይነት ክብርን በሚነካ ነገር፣ በዛ ላይ ሴት ልጅ በመማታት፣ ሌላ ብሶት እንዳለባት ልጅቷ ራሱ እዛው ላይ ስትናገር እንደሰማችሁት እዛ ነገር ላይ ድጋሚ እንዲህ ማድረግ፣ ስንት በጎ ሰዎች ያሉበትን ማህበረሰብ ስም በማይረባ በጣም በደነዘ ጭንቅላት ባላቸው ሰዎች የማይሆን ስም እንዲሰጥ አታድርጉ። ይሄ አይጠቅምም። ቪዲዮው ተቀማጭ ነው። በቃ የማይጠቅም ነገር ነው እያደረጋችሁ ያላችሁት። በጣም ነው የሚያሳፍረው። ሁሉ ነገር በእድሜ ሲሆን ነው ልክ ማለት ትልቅ ሰው እንደ ትልቅነቱ፣ እድሜ እኮ ያበስላል ያስተምራልም ሲባል ራሱ የህይወት መንገድ ከዛሬ ነገ የተሻለ ስለሚሆን እድሜያችን በጨመረ ቁጥር ጭንቅላታችን አስተሳሰባችን እየበሰለ ይመጣል ስለሚባል አንድ የ6 ዓመት ልጅ የሚያደርገው የ40 ዓመት ሰው አያደርገውም። በቃ ቦታው አልፎታል። 6 ዓመቱ ላይ አድርጎት አልፏል። እና እስኪ አሁን እቺ ሴት ምንድን ነው ምን ልታስተምር ፈልጋ ነው ቲክቶክ ላይ? ይሄ የቲክቶክ እብደት መቼ የሚገርም ነው። እስኪ ዩቴን ቪዲዮ።
በግብረ ስጋ ግንኙነት ያመመሽ መስለሽ ለባልሽ አትከልኪው፣ እስከፈለገ ሁኝለት። ለባል የግብረ ስጋ ግንኙነት መሰረታዊ ነው። አንቺ ግን በተደጋጋሚ ከከለከልሽው ወደ ሌላ ሴት ስለሚወሰልት እባክሽ እህቴ ተረጁ።
እሺ አሁን ምን እንድንማር አስባ ነው ይህም ቪዲዮ እንደዚህ ታፋን እየነካካች tattoo እያሳየች? ትልቅ ሴት ናት። በእርግጠኝነት የእናቴ ኩያ ነው የምትሆነው እቺ ሴትዮ። ምንድን ነው አሁን what? ከዛ እሺ ከዛ ስለምን ምን ይጠቅመናል እንደ ቪዲዮ ተብሎ የተሰራ? የሚገርመው በጣም ብሶ ነው ያየው ቪዲዮን ራሱ። እንዲህ ይሉን ታጠፋ እንዲህ እዚህ ሀገር እውነት ሴትነት ክብሩስ ምንድን ነው? የለም እንዴ? ሴት መሆን እንደዚህ ነው እንዴ? ማለት ስርዓት እኮ ያስፈልጋል። ስርዓት ያስፈልጋል እንዴ! ይሄ ቪዲዮ የሚቀመጥ እኮ ነው። ሴት እንግዲህ ወይ ወልዳ ይሆናል አሮን ነው ብቻ ግን ቤተሰብ አላት። ሌላው ቢቀር አብረዋት ያደጉ ሰዎች አሉ፣ የሰፈር ሰዎች አሉ ምናምን። ይሄ ስለ ሰው እኮ አይጨንቀኝ ማለት እንዲህ አይነት ጉዳይ ላይ አይደለም። ስለ ሰው አያገባኝም በራሴ ዓለም ነው የምኖረው ማለት እኮ እንዲህ አይነት ጉዳይ ላይ አይደለም። ብልግና እኮ በራስ የመተማመን መገለጫ አይደለም። ይሄ ብልግና ነው። ምንም attract ም አታደርጊም። ምንም እድሜሽም አይደለም። አንድ እንኳን አንቺ የምታክል ሴትዮ ይቅርና ወጣትም ብትሆን፣ ወጣት የምትባል ሴትም ብትሆን እንዲህ መሆን አይጠበቅባትም። በቃ viral ሆንሽ፣ ታወቅሽ። በምን? በብልግና ታፋሽን ምናምን እያሳየሽ ምናምን እንደዚህ። ኧረ እንዴት አይነት ቅዠት ውስጥ እኮ ራሱ እንዳለ በቃ ስልካችን ችግር ነው እንግዲህ። አለማየት ደግሞ አንችልም እኮ። ቲክቶክ አስጠሊታ ነገሩ scroll ባረግን ቁጥር መርጠን ሳይሆን ያው ሲመጣልን ነው የምናየው። Viral የሆነ ነገር ስለሚሰጠን እናየዋለን። ግን እንዲህ ሴትነትን የሚያዋርድ ከእድሜሽ ጋር ማሄድ በጣም ለሚመጣው ትውልድ ለሴትነት ምንድን ነው የሚለውን ትርጓሜ ራሱ እንዴት አሁን እንዴት እንዲከበር አሁን አንቱ ትባያለሽ። አሁን አንቺ ትንሽ እርግጠኛ ነኝ ከ5 ዓመት በኋላ እኮ እትዬ የምትባይ ሴት ነሽ። ምክንያቱም ትልቅ ሴት ነሽ። በዚህ እድሜሽ እንደ ጎረምሳ በቲሸርት አድርገሽ ራቁትሽን tattoo እያሳየሽ ቪዲዮ መስራት መልቀቅ ምንድን ነው ጥቅሙ? ትርፍም የለውም። አይኖተት በራሴ እተማመናለሁ ብለሽ ካሰብሽ የራስ መታመን ሳይሆን መባለግ፣ መባለግ ብቻ ሳይሆን ምናልባት ይሄኔ ለፍተው በስርዓት ያሳደጉ ቤተሰቦችሽንም በቃ አሳዳጊ የበደላት ተብላ እንዲታሰብ ነው የምታደርጊው። ይሄ ክብርም አይደለም፣ እውቀትም አይደለም፣ ስልጣኔም አይደለም፣ ውበትም አይደለም። ይሄ መውረድ ነው፣ ብልግና ነው፣ የማይመጥን ነገር ነው። በጣም አሳፋሪ ነገር ነው። ያሳፍራል። በተቻላችሁ አቅም እንደ እድሜያችሁ ሁኑ፣ ክብራችሁን ጠብቁ። ብልግና አያኮራም። ዛሬ ላይ ነፃነት ሊመስለን ይችላል፣ ሲያልፍ ይደብረናል። የሚደብርና የሚያስጠላ ነገር ነው። በዛ ላይ ለሰው እናስብ። በቃ እኛ መባለግም ካማረ ሳን እዛው ሌላውን ሰው እንዲባልግ እድል ሳንሰጥ ራሳችንን ችሎ መባለግ ነው እዛ እንጂ social media ላይ ስንት teenager ኦች ያሉ ቪዲዮ ምንም ጥቅም የሌለው ችግሩ ለራሱ ማያስብ ሰው ለሰው ማያስብ አሳፋሪ ዘመን ላይ ነው የደረስነው። እንግዲህ እኔም ከመናገር አላርፍም፣ እነሱም ከመባለግ አያርፉ።
ፈጣሪ ማስተዋሉን ይስጠን ነው የምለው። መቼም ሌላ ምንም ልል አልችልም። ይህን ሀሳብ ላጋራችሁ ነው ወደ እናንተ የመጣሁት። እንደተለመደው መልካም ሀሳቦችን ከሰዎች ለሰዎች እናድርስ እላለሁ። አስተውሎት ይኑረን፣ መልካም ነገር ለማድረግ እንሞክር። ቢያንስ ቢያንስ ብልግናችንን እንኳን አደባባይ ላይ አናወጣ። አመሰግናለሁኝ። Subscribe ማድረጋችሁ እንዳትረሱ። መልካም ጊዜ።